ሰላምና ጤና በያላችሁበት ይሁን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ አዳዲስና ትኩስ መረጃዎችን ከየአቅጣጫው ሰብስበን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። በቆይታችን ከትግራይ ሸሽቶ የመጣው ዶክተር አዲስ ሚስጥር አጋልጧል። ጃልመሮ የኦነግ ጉዳይ ከእጅ ወጥቷል ብሏል። ሱዳን ከኢትዮጵያ የወሰድኩት መሬት የራሴ ነው፣ ኢትዮጵያም ይህን ታውቃለች ብላለች። የአሜሪካው ናሳ በአባይ ጉዳይ ላይ አዲስ አነጋጋሪ መረጃ አውጥቷል። እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብሮነታችሁ ከኛ ጋር ይሁን። ወደ መረጃዎቹ አለፍን። ሰሞኑን ከመቀሌ ወደ አዲስ አበባ የመጣ የመቀሌ ዩኒቨርሲቲ ሕክምና ስፔሻሊስት ዶክተር አረጋዊ ሀጎስ ትናንትና በስለ ሀገር ቴሌቪዥን ፕሮግራም ላይ ያስተላለፈው አሳዛኝ መልእክት የትግራይ ሕዝብ ትልቅ ችግር ውስጥ ይገኛል። ለምግብነት ተጠቅሞነት የሚያውቅ አትክልቶች እንዲመገብ እየተደረገ ነው። እርዳታ መቼ እንደሚመጣ አይታወቅም። ልክ ሲመጣ ለአንድ ሰው 15 ኪሎ ይሰጠዋል። እንደገና ተመልሰው ለልዩ ኃይል ምግብ ግዴታ እንጀራ ጋግሮ እንዲሰጥ ይደረጋል። በህዝብ ሆስፒታሎች መድኃኒት የለም፣ በግል ግን አለ። አዳዲስ ፋርማሲዎች ተከፍተዋል። ይሄ ማለት የሚመጣው መድኃኒት በግለሰቦች እጅ ነው ማለት ነው። የትግራይ ህዝብ 370 ሺህ ወጣት የገባበት ጠፍቶብናል ተብሏል። ያው ተሰውቶ ነው። አሁን ደግሞ በክልሉ መንግስት በህወሓት በየአካባቢው ካድሬ ተመድቦ ሁሉም ወጣት እየታፈሰ ወደ ትግል እንዲገባ እየተደረገ ነው። አማራ፣ አፋር፣ ኤርትራ ጠላት ነው እየተባለ ጠላት የሌለው ህዝብ የምናብ ጠላት ፈጥረውለት ወደ አጎራባች ክልል እንዳይወጣ ፕሮፓጋንዳ እየሰሩ ወደ ትግል እንዲገባ እየተደረገ ነው። ለምንድን ነው ይህን ሁሉ መስዋዕትነት የምንከፍለው ካልክ ጊዜውን ያልጠበቀ ጥያቄ ይጠይቃል ተብለህ በህብረተሰቡ እንድትገለልና ደብዛህም እንዲጠፋ ትደረጋለህ። መከላከያ፣ ጊዜያዊ አስተዳደርና ብልጽግና እንዲደግፋሉ የተባሉትም ሁሉም ታስረዋል። ሁሉም ነገር ዝግ ነው። ደሞዝ፣ ባንክ የማይታሰብ ሆኗል። ከአማራና ከአፋር ክልል ብር ጨምረው ዘርፈው አምጥተዋል ይባላል። የት እንዳለ ግን አይታወቅም። ህዝቡ አማራጭ አጥቶ ሁሉም እንቅስቃሴው በካድሬ እይታ ውስጥ ሆኖ እንጂ ያለበት ሁኔታ አንገሽግሾታል። ብዙ ሴት እህቶቻችን ሴተኛ አዳሪ እየሆኑ ነው። ፌዴራል መንግስት ለመላው የትግራይ ህዝብ ዲያስፖራ፣ ለመላው የኢትዮጵያ ህዝብና ዲያስፖራ ጥሪ አድርጎ የትግራይ ህዝብን ሊታደግ ይገባል። የኦነግ ሸኔ መጨረሻ፣ ጓድ መሮ ኩምሳ ድሪባ ከጓድ ሰኚ ጋር ያደረገው የስልክ ልውውጥ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃልመሮ ወይም ኩምሳ ድሪባ ከጓድ ሰኚ ጋር ባደረጉት የስልክ ልውውጥና በጦር ሰራዊታቸው ውስጥ በተደረጉ ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይተዋል። ሁለቱ አመራሮች ሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻ በሰራዊቱ ውስጥ የተፈጠሩን የዓላማ እንዳለመሆን በምን መልኩ ማስተካከል እንደሚቻልና አመራሮቹን በተፈጠረው ውዝግብ ተስፋ መቁረጣቸውን ተነጋግረዋል። ነገር ግን ይህንን ችግራቸውን ለመቅረፍ ችግር ያለባቸውን የጦር አመራሮችን በመለየትና እርምጃ የሚወሰድባቸውን እንዲሁ በማስተካከል በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመሞከር ቃል ተገባብተው ተለያይተዋል። የሁለቱ ቃለ ምልልስ ስንመለከተው በአጭሩ ይህን ይመስላል። ጃልመሮ ሰራዊቱን ወደ ካምፕ ለመመለስ ጥሪ እያደረገ ነው የሚል የሐሰት ወሬ እየተናፈሰ መሆኑን ለባልደራው ጃልሰኝ ተናግሯል። በትግላችን በተቆጣጠርነው ይህን ያክል መሬት መኖር በማትችልበት ደረጃ ላይ ስትደርስ፣ ጦራችን በመሃል ገበያ በሕይወት ያለን ሰላማዊ ዜጋ በሳት ባቃጠለበት ጊዜ እኔ ትግል ውስጥ አለሁ ለማለት ይከብደኛል ሲል ጃልመሮ ለጃልሰኝ ገልጾለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ አልወሰንኩም፣ አንተም በጉዳዩ ላይ ያልከው አለ ሲል ተናግሯል። ጃልመሮ በማስከተልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር፣ ሁለተኛው የጠላት ጦር የምንለው ነው። ሶስተኛው ያለአዋቂ ጦር፣ እንዲሁም አራተኛው የግል ፍላጎቱን ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እንታገላለን ብለን ከተነሳን ውስጥ በአንዱ ነው። ሶስቱ የጦር አይነቶች ደግሞ እንዲዋጣ አድርገውታል ብሏል ጃልመሮ። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይሄ ደግሞ የጠላት ብቻ ሳይሆን ትልቅ የውስጥ ድክመት ፈጥሯል። የእኛ ሰራዊት በአንድ ጀንበር በማሰብ ትልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለ100 ዓመታት የሚያገለግል እቅድ አውጥቶ አይሰራም። ለዚህም ነው ለ100 ዓመታት በባርነት ስር የኖርነው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባል ብሏል። ጓድ ሰኝ በበኩሉ ለጓድ መሮ ሲያስረዳው በሰራዊት ውስጥ ጓድ ጓድ ስለተባባልን ብቻ የተግባባን ሊመስለን ይችላል። ነገር ግን በትግል ታሪካችን ውስጥ ብዙ ነገር አሳልፈናል። የሆነ ሀሳብ ስታመጣ ስም በሌላ ነገር የሚተረጎም ከሆነ እኔ ይህን ሰራዊት መምራት ባልፈልግ እመርጣለሁ ሲል ገልጿል። የተሰጠንን ግዳጅ በተቻለ መጠን ለመፈጸም ሞክራለሁ። ሳጠናቀቅም ስለ ጉዳዩ ሪፖርት አቀርባለሁ። የጦር ሰራዊታችን የወጣለት ሽፍታ ሆኗል በማለት ለጃልመሮ ተናግሯል። ጃልመሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባላባቶች የሚያካሂዱትን ዝርፊያ የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነትም ብቁ አይደለም ብሏል። በመጨረሻም ጃልመሮ እኔ ግቡን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ እድሜን መጨረስ አልፈልግም። ግማሽ ያክል እድሜን በትግል አሳልፌያለሁ። ይህም አይሆን ከሆነ አላፍርበትም፣ ለህዝቤም እንቅፋት አልሆንም፣ እለቃለሁ ሲልም ተናግሯል። ትግላችን ትክክል አይደለም፣ ትግላችን ግቡን እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልመሮ ማጠቃለያ አድርጓል። በሌላው መረጃችን የሱዳን ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን መንግስት ኢትዮጵያ የአልፋሽጋ መሬት የሱዳን መሆኑን በአደባባይ ማወጅ አለበት አለ። ጀነራል ቡርሃን ከተመድ አመራሮች ጋር በነበረው ውይይት ኢትዮጵያ ሱዳን ውስጥ አለኝ የምትለው መሬት የላትም፣ ከ100 ዓመት በላይ በነጻ ስትጠቀምበት ኖራለች። አሁን ግን ሱዳን ድንበሯን ማስከበር ስላለባት መሬቷን ሙሉ በሙሉ ተቆጣጥራለች። የቀራት ትንሽ መሬት ነው፣ እሱንም እናስመልሳለን ብለዋል።
ከተመድ የጸጥታ አመራሮች ጋር በህዳሴው ግድብና በድንበሩ የመሬት ይገባኛል ጥያቄ ዙሪያ የመከረው ጀነራል ቡርሃን ኢትዮጵያ የሌላን ሀገር መሬት የኔ ነው እያለች እንዴት ነው መታረቅ የምንችለው? እንዲህ አይነት ጨዋታ ውስጥ መግባት አንፈልግም። መሬቱ የኛ ነው፣ ኢትዮጵያም ታውቃለች። ስለዚህ እውቅና ትስጥና እንታረቃለን ብለዋል። በህዳሴው ግድብ ዙሪያ አስተያየት የሰጠው ጀነራል ቡርሃን ህጋዊ የሆነ ስምምነት ላይ መድረስ አለብን፣ ያለምንም ስምምነት ውሃውን ለብቻ እናስተዳድራለን የሚል ሀሳብ አንፈልግም ብሏል። እንደሚታወቀው ሱዳን ወደ ኢትዮጵያ ገብታ 60 ኪሎ ሜትር የኢትዮጵያ መሬት በወረራ ይዛለች። ለጀነራሉ ንግግር ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ወደ ጠፈር የተላከው የአባይ ውሃ ጉዳይ። አልሞትኩም ብዬ ዋሻለሁ የሚለው የካይሮ ተከታታይ ቲያትር ቀጥሏል። ትዕይንቱ ያልተከፈተበት ቀጠና የለም ማለት ይቻላል። ካርቱም፣ ኮንጎ፣ አፍሪካ ህብረት፣ አረብ ሊግ፣ ዋሽንግተን ወዘተ እያለ እስከ ጸጥታው ምክር ቤት ያልረገጠበት አልነበረም። ይህን ሁሉ ስፈጽም ግብፅ የአባይ ልጆችን ቅንባ የመደንፋት ያህል በቸልታና በንቀት እንጂ የተከባበረ ምክክርን አሻፈረኝ እንዳለች ነበር። የአባይ ውሃ ጉዳይ አሁንም የምንጩ መገኛ ለሆኑ ህዝቦች ጀርባውን እንደሰጠ ዛሬ ላይ በናሳ በኩል ወደ ጠፈር ተልኳል። ማምጠቂያ መንኮራኩሩ በውል ባይታወቅም ለመገመት ግን አይከብድም። ይኸውም Shameless 101፣ Hypocrisy 360፣ Grid AZ ከተሰኙት መንኮራኩሮች ውስጥ ስለመሆኑ አይጠራጥርም። ግማሽ ያህሉ ኢትዮጵያዊ ኤሌክትሪክ ያገኛል ሲል ይጀምራል ናሳ ዛሬ ያስነበበው ይፋዊ መረጃ። እንዴት ያለ ሰበብ ይሆን እንዲህ አይነት መጨነቅ ውስጥ የከተታቸው? 85% ውሃ ከሚለግሰው ኢትዮጵያዊ 60% ኤሌክትሪክ እንደሌለው እየታወቀ ያገኛል ከሚለው ከቅጥፈት በላይ ከሆነው የጨነቀለት ገለጻ ጋር 40% እንዴት ቢጠጋጋ ነው "About half of Ethiopians have access to electricity" የሚያስብል ሀተታ ለመጻፍ የደፈሩት? በምስሉ ላይ ያካተቱት አሜሪካን የተመለከተ አሃዝ የያዘ 45% አሜሪካውያን የሚለው እንዳለ ተቀምጦ ያመላክተናል። 40% ግማሹ አሜሪካዊ የሚባልበት ገለጻ ባልተለመደበት ተጨባጭ 40 በመቶውን ኢትዮጵያዊ ግማሽ ያሉ ሲሉ ደፍረውታል። ይገርማል። የሚገርመው ነገር ታዲያ አሜሪካ በሞቱ ፋይሎች ውስጥ እንዲህ ስትጋጋጥ መታየቷ ጭምር ነው። ሲቀጥል ደግሞ ግድቡ ባለፈው መስከረም 23% በውሃ ተሞልቶ ነበር። ለዚህም የናሳ ተቋምና ሳተላይቷን ለዚሁ መረጃ ግብዓት ማቅረባቸው ይጠቀሳል። በጥናቱ ከተሳተፉ ውስጥ በማለት ዋቢ ያደረገው ምሁርም አለ። ሰውየው የቻፕማን ዩኒቨርሲቲ ምሁር ነው በማለት ሂሻም አልካሰሪ መሆናቸውን ጠቅሶ ያልፋል። ሂሻም አልካሰሪ ግብፃዊ መሆናቸውን ግን መግለጽ አልፈለገም። ስለ ግድቡ ጉዳት ለመናገር የሞከረው ናሳ 95% ግብፃዊ ሕልውና በናይል ውሃ ላይ የተመሰረተ መሆኑን እንደ ማሳያ ሊያቀርብ ሞክሯል። ይህ የግድቡ ጉዳይ ቀናትን እየጠበቀ በዋሽንግተን ሰዎች ሲነሳ የምናየው ሀገሪቱ ኢትዮጵያ ላይ ለጀመረችው የጫና deterrence ስትራቴጂ አንዱ አካል በመሆኑ ነው። ይሁንና ካይሮ የቀጠረቻቸው ሎቢስቶች የጠላት ገንዘብ ነው በሚል ጉዳዩን እስከ ናሳ አድርሰው ስታዘብ ወዲህ እኛ የተለገሰንን ጸጋ ብሎም ይዞብን የሚመጣውን ጦስ ምን ያህል ቸል እንዳልነው ያመላክተናል። የአባይ ጉዳይ የስትራቴጂ ማዕከላችን ቢደረግ ሀገራችን በማንም የማትረታ እንዲያውም የመጪው ዘመን ፈተናዎች ሳትታገል የምታሸንፍ የተስፋ ምድር ያደርጋታል። በሰዓቱ ወደ እናንተ ለማድረስ የመራረጥናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን በያላችሁበት መልካም ጊዜ ተመኘን።